የሉሊትና የሀፌት ውርደት ያው እየወጣ ይገኛል። በስተመጨረሻም እንግዲህ ሀፌት የቤዛ ልጅ የራሱ ልጅ መሆኑን ሲያውቅ በጣም በጣም ተናዷል። እንዲሁም ደግሞ ጋርዱ፣ ጠባቂው፣ ሹፌሩ፣ ነገር አመላላሹ፣ ነገር አቀባዩ ተደብድቦበት ፊቱ ተቃጥሎ ሂዶ እንዴት እሱ ይደበድብሃል? እንዴት ለሱ እንደዚህ ሆነ ትመጣለህ? ታዲያ የኔ አጋርነት እምኔ ላይ ነው እያለ ሲያሽቃብጥለት ነበር ማለት ነው። እንግዲህ ውርደታቸው አንድ ሁለት እያለ ነው። እፉዬም ደግሞ ከዳጊ ቤት ወጥታ ለነዛ አብሯት ታግተው ለነበሩ እህቶች እንደምትደርስ እንትን እያለች ነው። በስተ መጨረሻም እንግዲህ ጽዮን ጋር ተገናኝተዋል ማለት ነው። አሁን ላይ ለወንድሟ እጅግ በጣም አሳቢና ቀና እህት ሆና ትገኛለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሌላ ቲዩብ ቤተሰቦች እንደምናላችሁ፣ አልሐምዱሊላህ። Like፣ share፣ subscribe አትርሱ። ዛሬ እንግዲህ የሀረግ ድራማ ተለቋል። በጣም አስተማሪና ደስ ከሚል ድራማ ውስጥና ተወዳጁ ኢትዮጵያ ውስጥ እንግዲህ በጣም በጣም ህዝብ ጋር ተወዳጅ ያለው ድራማ ቢኖር ሀረግና የዋዳን ነው ማለት ነው። እና ስለዚህ በጣም ደስ የሚልና ለየት ያለ ትምህርትም እንዲሁም ደግሞ ዘና ፈታ እያደረገ ማህበረሰቡን የሚለውጥ ትምህርት አለው ማለት ነው። እና ሀፌት በሁሉም ላይ ጭካኔ፣ በቤዛ ላይ ጭካኔ፣ በናታን ላይ ጭካኔ እንዲሁም ደግሞ በኤፉ ላይ ያደረገው መከራና ስቃይ በጣም ከባድ ነው። እንግዲህ እሷም ቢሆን አልተሸነፈችም። ቅንጭላቱንም ደብድባ እግሩንም እንትን ብላ አምለጣ አሁን ላይ እንግዲህ ከወንድሟ ጋር ሆና ብዙ ታሪኮችን ለመስራት ትገኛለች ማለት ነው። እንግዲህ ያፌት ወደ ነገኒ ቤት ሄዶ የነበረው ነገር በጣም አስመሳይነትን ያው ከእሱ መማር ይቻላል። አንዳንድ አስመሳይ ሰዎች በጎን መጥፎና ክፉ ነገር እየሰሩ ሰት ብለው ወደ ገኒ ቤት ሄደው እንግዲህ ወደ እነ ቤዛ ቤት ሄዶ የኔ ማሬኔ ወለላ እያለ ነበርና በስተ መጨረሻም እንግዲህ ጽዮን ናት አሁን ላይ የነቃችው። ምክንያቱም አንዳንድ ድርጊቶችን በፊት ታውቅ ነበረ በሀፌት ጉዳይ ላይ ማለት ነው እና ወንድሟ ግን ፈጽሞ ሊነቃላት አልቻለም። ይገርማል፣ ያሳዝና። ምን ይሻልሃል ናታን፣ እስኪ ንቃ። ሁሉንም አትመን። ላገኘኸው ሰው ደግሞ የተበደልከውን በደል እየሆነ ያለውን ነገር ባትናገር ጥሩ ነው። ምክንያቱም ጽዮን በጣም ተናዳለች። በእርግጥ ቢኒ እስር ቤት በነበረበት ጊዜ በጣም የሚመክረው የሚቆጣው፣ ሲፈቱ ደግሞ በቃ ከእስር ቤቱ ሲወጣ ብዙ ነገር እንደሚያግዘው ቃል ገብቶለት ነበር። በቃሉ መሰረት አሁን ተገኝቶ ያፌትም እንዴት ሊለቀቅ ቻለ? እስራቱ የ8 ዓመት አልነበረም ወይ እያለ ተናዷል። ያ ውርደቱ ወጥቶበታል። ይሄ ማለት ቢኒ እንግዲህ ከሀፌት ጋር በጣም በጣም ግንኙነት አላቸው ማለት ነው። ይሄን ያክል እስራት እየፈረደበት ያፌት ይመስለኛል። ይገርማል። ጉድ እኮ ነው። እንዲሁ ከስንቱ ጋር ነው እንደው አንድ መልካም እንኳ ደግ ደስ የሚል ነገር የለም። ዙሮ ዙሮ ሉሊትም አሁን ላይ ቢሆን እየተንቦቀቦቀች ቦቅ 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 አትበይ ብሏታል ማለት ነው ያፌት እና እየተንቦቀቦቀች ትገኛለች። በጣም ፈርታለች። በጣም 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 አአ አአ እያለች ከቤዛ ጋር የምታደርገው reaction በጣም አስቆኛል እዛ part ላይ ማለት ነው። እንግዲህ ቤዚን ምንድን ነው ያለቻት ሉሊት ማለት ነው። ኤፍራታ ያው እዛ አካባቢ እንደታየች ግልጽ ነው፣ ግን ያሉትን መረጃዎችና ያሉትን ነገሮች እያመጣሽ እንድታቀብኝ፣ ያ ካልሆነ ግን ሀፌት ያንቺ ልጅ መሆኑን ልጅሽን ደግሞ እሱ መግደሉን ይፋ አወጣለሁ። ናታን ምንም ከአንቺ ጋር አላስረገዘሽም ልጅም እንትን አላለሽም ብላታለች፣ ይፋውን ማለት ነው። እና ቤዛ አሁን ላይ አጣብቂኝ ውስጥ ገብታለች። ለገኒ ምንድን ነው ያለቻት? በቃ ቤዛ ይቺ ኤፍራታ የምትባል ሴትዮ ከህይወት አትወጣም እንዴ? አሁንም ቢሆን ህይወት ልትበጠብጠው ነው እንዴ? እያለች በጣም ተጨንቃለች ማለት ነው። ገኒ ምንድን ነው ያለቻት? ኤፉ እኮ ምንም አላረገችሽም፣ ብዙ ነገሯን ነው ትታልሽ የሄደችው። ባሏን ትታልሽ ነው የሄደችው። ንብረት የተባለን ሁሉ ትታልሽ ነው የሄደችው። ኤፍራታ ምን አረገችሽ? በዙሪያዎችሽ እናግዝሻለን፣ በዙሪያዎችሽ እንጠቅምልሻለን ብለው ያሉ አስመሳይ ሰዎች ገንዘብሽን ሁለመናሽን በልተውሽ ቀርተው የለ ወይ ብላታለች። ይሄ ማለት ቆይ ገኒ ምንድን ነው የምታስቢው? እውነት በጣም አስተዋይና ደስ የምትይ ሰው ነበርሽ። አሁን ላይ ግን በምታረጊያቸው ነገሮች የምሬን ነው የምልሽ በጣም እየጠላሁሽ ነው የመጣሁት ማለት ነው። ምክንያቱም ለምን ይሄን ያክል ማለት ነው ይሄን ያክል መታሰቡ ምን አስፈለገ?
ጉድ እኮ ነው እንዴ! ናታንና ጽዮን እኮ መከራቸውን እያዩ ያሉት ለኤፍራታ ነው ማለት ነው። ምንም ፍቅረኛውና ወደፊት የእሱ ጨረቃ ሆና መኖርን ብትፈልግ፣ አንቺ ግን ከቤዛ ጋር ቁጭ ብለሽ ነገሮችን ታማሳያለሽ ቤት ለቤት ማለት ነው። እና ይሄ በጣም ስህተት የወረደ ነገር ነው። በስተመጨረሻ ታፍሪያለሽ ገኒ ማለት ነው። ናታን ማለት በጣም ብልጥ ነው፣ በጣም እውነት ለመናገር ምክንያቱም አሁን አንቺ እያሰብሻለሽው የድርጅቱን ብርና የድርጅቱን ስም እንዲሁም ደግሞ በጥቅሉ የቤዛን ሀብትና ንብረት ወርሷል እሱ እንዲሁም ደግሞ በላት እያልሽ ነው የምታስቢው። ተሳስተሻል። የምሬድ ነው የምልሽ። እና እሱ የድርጅቱንም ወረቀት ለሀፌት የሰጠው forged መሆኑን ማወቅ መቻል አለብሽ። እንከፋትሁኝ ማለት ነው። ጉድ እኮ ነው። እና ስለዚህ ውድ ቤተሰቦቻችን አሁን ላይ እውነታው እየተጋፈጠ ነው። እውነታው እየወጣባቸው ነው። በስተመጨረሻም እንግዲህ ያው ድል በድል ሆና ኤፉዬ ምንም ይሁን ምንም ከናታን ጋር ሰላም የሚኖሩበት ጊዜ ይናፍቃል። እውነት ለመናገር ይበቃል። ይሄን ያክል ተንገላቱን። አሁን በስተመጨረሻ እዳጊ ቤት መጥተው ኤፉዬን የያዟት እንደሆነ ሌላ ስቃይና ሌላ ፈተና ተፈጠረ አትሉም? ልቅስ ይሄ ነው አሳሳቢውና ትልቁ ከባዱ ነገር። ምክንያቱም አሁን ላይ ጽዮንና ኤፉዬ ያው አንድ ላይ ተገናኝተው ነው ቪዲዮ ያቆመው። ስለምን ሊያወሩ ነው? ኤፍራታ እንዳለችው ከሆነ በቃ አለባበሴንም ቀይሬ፣ ሁኔታዬንም ቀይሬ፣ reaction ኔንም ቀይሬ ለነዚህ ለሰዎች መድረስ አለብኝ ብላ ነው እያሰበች ያለችው። እና ለነዚህ ሰዎች ስትደርስ ብቻዋን ነው ወይስ ከኤፉ ጋር አብረው ሊሰሩ ነው? ይህንን ነገርስ ናታን ይቀበላት ይሆን ወይ የሚለውን በጉጉት ነው እየጠበቅን ያለ ነው ማለት ነው። እውነት ለመናገር ቶቶሎ ልቀቁልን ቪዲዮውን እና ቶቶሎ ብትለቁ መልካም ነው። የኤፍራታን ጥንካሬ ሳልወድና ሳላደንቅ አላልፍም። አሁንም ቢሆን በቃ እንደዚህ ስቃይ የሚያበላቸውን ገብቷቸዋል። የቤዛን አባት አሁንም ገዳዩ ሌላ መሆኑን ጥርጣሬ ውስጥ ገብተዋል። ጽዮንና ቢኒ እንዲሁም ደግሞ ናታን ማለት ነው። ስለዚህ የአባታቸውን ገዳይም ቢሆን አውቃለች፣ ሁሉንም ነገር አውቃለች። ይሄ ሴራ ለቤታቸው ጠላት መሆኑ ሉሊትና ያፌት ቤታቸው ውስጥ መኖራቸውን በስነ ስርዓት ሉሊት ማናት ኤፉዬ አውቃለች ማለት ነው። ስለዚህ ልክ ዳጊ እንዳለው፣ የኤፉ ወንድም ዳጊ እንደተናገረው፣ ለምን እውነታውን ለፖሊስ አመልክተን ነጻነት አንኖርም? አይበቃንም ወይ? በቃ አንቺና ናታንም ከዚህ በላይ መጎዳት የለባችሁም ብሏል ማለት ነው። እንግዲህ ይሄን ነገር ደግሞ እሱ አልፈቀደችም። ለነዛ መድረስ እንዳለባት፣ እውነታውን እነሱ እንደዚህ እንዲያሰቃዩት ለማሰቃየት እንደሞከረች ነው እንትን ያለችው። ለሉሊትም ደውላ እንግዲህ ከኋላሽ ነው መወጋሽ፣ እኔ ነኝ መወጋሽ እያለኝ በቃ መሞቴ ነው፣ በቃ ማለቄ ነው፣ በቃ እንትን አልኩኝ ምናምን እያለች በጣም ተጨንቀቷ ምናምን ከርፋፋ በጣም ነው ያሳቀችኝ። የምሬን ነው የምላችሁ። እና ውዶችዬ ከዚህ ድራማ ብዙ ነገሮችን ተምረናል። መጥፎነትን፣ አስመሳይ ሰዎችን፣ ክፉ ሰዎችን እንወዳለን፣ እንጠቅማለን፣ በችግር ጊዜ እንደርሳለን እያሉ ከኋላ የእኛን ውጋትና የእኛን ስኬት የእኛን ማደግ የማይፈልጉ ሰዎች ልክ ሀፌት ጋር ተማሩ ማለት ነው። መልካምነትና የዋህነት ደግሞ ሁሉንም ብቻ እውነታ በሆነ ጊዜ ይገለጣል ብለው ማመንን ከገኒ ተምሬ ነበር። አሁን ላይ ገኒ ራስ ወዳድ እየሆነች መታለች ማለት ነው። ውድ የሌላ የቤተሰቦች በቀጣይ part ምን እንጠብቅ ከዚህ ድራማ? ጽዮንና ኤፉዬ አንድ ላይ ተገናኝተዋል። ውሳኔያቸው ምን ይሆን? ደውለው ናታንን ያገኙት ይሆን? በጣም እንደተጨነቀ ትነግራታለች መቼምና ደውለው ይገናኙ ይሆን ወይ? ዳግም ደግሞ የኤፉ ወንድም መሆኑን ይነግራት ይሆን ወይ? እንዲሁም ደግሞ ገኒ የኤፉ እናት መሆኗን ጊዜውን ጠብቃ ትነግራት ይሆን ወይ የሚለውን በቀጣዩ part የምንጠብቅ ይሆናል ማለት ነው። እውነት ለመናገር ዛሬ የሀፌትም guard በመደብደቡ በጣም ደስ ብሎኛል። ሀፌትም በክራንች መሄዱ ደስ ብሎኛል። ሉሊትም ይሄን ያክል ፈርታና ተንቦቅቡቃ እየጠበቀቻት መሆኑን በጣም ደስ ብሎኛል። የነዚህ የሶስት መናጤዎች ውጤት ቅርብ ነው ማለት ነው ውዶችዬ። እና የዚህን ያክል ተምሬያለሁኝ። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። በቀጣዩ part እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።